የኦባማን ቀልብ የገዙ ኢትዮጵያውያን የጥበብ ሰዎች። የአሜሪካ የቀድሞ ፕሬዝዳንት ባራክ ኦባማ በየዓመቱ መጨረሻ የወደዷቸውንና ያስደሰቷቸውን የጥበብ ስራዎች ያጋራሉ። እስካሁን ታዋቂው ድምፃዊ ቴዎድሮስ ካሳሁን እና ትውልደ ኢትዮጵያዊ ዲናው መንግስቱ የኦባማን ቀልብ በስራቸው መሳብ ከቻሉ የጥበብ ሰዎች መካከል ሆነዋል። በርካቶች እሳቸው የሚያጋሯቸውን ስራዎች ያዳምጣሉ፣ ያነባሉ፣ ይከታተላሉ። በተጠናቀቀው የፈረንጆች ዓመትም የቀድሞ ፕሬዝዳንት የዓመቱ ምርጥ ያሏቸውን ስራዎቻቸውን አጋርተዋል። በመጽሐፍ ዝርዝራቸው ውስጥም Someone Like Us የተሰኘው የትውልደ ኢትዮጵያዊ ዲናው መንግስቱ መጽሐፍ ተካቷል። መጽሐፉ ከኢትዮጵያውያን ስደተኞች የተወሰደ ማሙሽ የሚል ገጸ ባህሪ ስለ ቤተሰቡ ታሪክ ለማወቅ የሚያደርገውን ጥረት የሚያስቃኝ ነው። የ2 ዓመት ልጅ ሳለ ከቤተሰቦቹ ጋር ከኢትዮጵያ ወደ አሜሪካ የሄደው ዲናው ከዚህ በፊት All Our Names፣ How to Read the Air እና The Beautiful Things That Heaven Bears የተሰኙ ልብ ወለዶችን ለንባብ አብቅቷል። የዲናው ልብ ወለዶች በርካታ ሽልማቶችንም አሸንፈዋል። አዲስ አበባ ከተማ የተወለደው ዲናው በጆርጂያው የመጀመሪያ ዲግሪውን፣ ሁለተኛ ዲግሪውን ደግሞ ከኮሎምቢያ ዩኒቨርሲቲ አግኝቷል። ዲናው አፍሪካውያን ስደተኞች በአሜሪካ የሚገጥማቸውን ሕይወት ከሚያስዳስሱ ታዋቂ ጸሐፊ መካከል የሚጠቀስ ነው። ባራክ ኦባማ በምርጥ ዝርዝራቸው ውስጥ የኢትዮጵያውያን የጥበብ ስራዎች ስራ ሲያካትቱ ይህ የመጀመሪያዎቹ አይደለም። በ2019 የራሱ የዲናው How to Read the Air የተባለ መጽሐፍ አካተው ነበር። በተጨማሪም በፈረንጆች 2021 የቴዲ አፍሮ አርማሽ የተሰኘ ሙዚቃ የዓመቱ ምርጥ ብለዋል። ከሰየሟቸው ሙዚቃዎች መካከል አንዱ አርማሽ የሚለው ነበር።